የማዕከላዊ ኢትዮጵያ ክልልን የሳይንስ ፈጠራና ቴክኖሎጂ ማዕከል እናድርግ በሚል መሪ ቃል የክልሉ ትምህርት ቢሮና የክልሉ ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ በጋራ ያዘጋጁት የሳይንስ ቴክኖሎጂና ፈጠራ ስራዎች አውደ ርዕይና ውድድር በሆሳና ከተማ ተካሂዷል። በአውደ ርዕዩ ላይ ተማሪዎች፣ መምህራን፣ ፖሊቴክኒክ ኮሌጆች፣ ኢንተርፕራይዞችና በግል የተሳተፉ አካላት የተለያዩ የፈጠራና ቴክኖሎጂ ስራዎቻቸውን አቅርበዋል። የአውደ ርዕዩ ተሳታፊዎችን በማጠቃለያ ፕሮግራሙ የክልሉ ከፍተኛ አመራሮች በተገኙበት በፈጠራ ስራዎች ዙሪያ በጋራ ምክክር አድርገዋል።
የኔ ፕሮጀክት ደቦ ይባላል። ደቦ ማለት ህብረት፣ አንድነት ማለት ነው። የሚሰራው ግብአት specially የግብርና ግብአት፣ ይሄ ምርጥ ዘሩ፣ ማዳበሪያው፣ ጸረ አረሙን በተቻለ መጠን ገበሬው ስርጭቱን፣ ቁጥጥሩን፣ የክፍያ ስርዓቱን digitalize ማድረግ ነው።
ትምህርት ቤቶቻችን ላይ በርካታ መምህራንም ይሁኑ ተማሪዎችም ይሁኑ በርካታ ስራ ይሰራሉ። እነዚህን ግን እየደገፍናቸው አይደለም። ባጀት አያዝም።
ፈጠራ ስራ ትንሽ ሙከራ ምናምን በተደረገበት አካባቢ ላይ ይሄንን የማበረታታት ሁኔታ በጣም ከፍተኛ less ነው።
የፈጠራ ባለቤቶች የራሳቸው የሆነ የፈጠራ ስራን ወደ ቢሮው ቀርቦ የባለቤትነት መብት ማስመዝገብ አለባቸው ያሉት የማዕከላዊ ኢትዮጵያ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ኃላፊ አቶ ሰላሙ አማዶ የሳይንስ ቴክኖሎጂና ፈጠራ ስራዎች በተገቢው ሊደገፉ ይገባል ብለዋል።
የፈጠራ ስራዎችን መደገፍ ላይ እኔ ሁሉም መዋቅር፣ ሁሉም ተቋም ኃላፊነት መውሰድ አለበት። እድለኞች ነን። አንድም መፍጠር የሚችል ኃይል አለ። ይህንን ሀሳብ ማመንጨት የሚችል generation ትውልድ አለ። ለዚህ ለተፈጠረው ወይንም ለመጣው ሀሳብ ደግሞ ማገዝ የሚችል ግብአት ይዘዋል። ከዚህ በኋላ ባለው ዞኖች፣ ልዩ ወረዳዎች፣ የእኛ ተቋማት፣ የሁሉም ቢሮ ላይ ያሉ አካባቢዎች ላይ ያሉ ጉዳዮችን፣ ከፈጠራ ስራዎች ላይ ያሉ ጉዳዮችን ከመደገፍ ከማገዝ አንጻር ትኩረት እናድርግ።
የክልሉ ትምህርት ቢሮና የክልሉ ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ በጋራ ተቀናጅተው በመስራትና አውደ ርዕዩም ማዘጋጀታቸው ተሞክሮ የሚወሰድበት መሆኑን የገለጹት የትምህርት ሚኒስትር ዴኤታ ተወካይ ዶክተር ሙሉቀን ንጋቱ የዘርፉ አስፈላጊነት ለቅንጦት ሳይሆን አስገዳጅ እየሆነ መምጣቱን ተናግረዋል። ባለፉት 50 ዓመታት የሳይንስ ቴክኖሎጂና ፈጠራ ስራዎች ለዓለም እድገት ከፍተኛ አስተዋጽኦ ማበርከታቸውን የገለጹት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ ቀጣዩ ጊዜ ዘርፉ ላይ ማተኮር አስገዳጅ ይሆናል ብለዋል።
ማዕከላዊ ኢትዮጵያ ብቻም ሳይሆን ለኢትዮጵያ ሳይንስ፣ ቴክኖሎጂ፣ ኢኖቬሽን ግዴታችን ነው። በጣም በጣም ግዴታችን ነው። በኢኮኖሚ ተወዳዳሪ መሆን ካለብን፣ ብልጽግና ማረጋገጥ ካለብን፣ አገራዊ ሉዓላዊነታችንን ማረጋገጥ ካለብን ብቸኛ አማራጭ ነው። እዚህ ስራ ላይ ትልቁ ሚና የሚጫወተው አመራር ነው። እናንተ ለመደገፍ የፈጠራ ስራ ግቡን እንዲመታ ትልቁ ሚና ያለው የፖለቲካ አመራሩ ጋር። ስለዚህ ድጋፍ የሚቀጥል ይሆናል። ከሁሉ በላይ ግን ባለን resource ቅንጅት እና ትብብር በጣም ወሳኝ ነው።
የማዕከላዊ ኢትዮጵያ ክልልን ዘላቂ ኢኮኖሚያዊ እድገትን ለማረጋገጥ ዘርፉ ወሳኝ መሆኑን የገለጹት አቶ አንተነህ አሁንም በአውደ ርዕዩ ላይ ከታዩት ስራዎች የተወሰኑት ወደ ገበያ መግባት አለባቸው ብለዋል።
ዛሬ ከቀረቡት፣ ትናንትና ዛሬ ከቀረቡት ውስጥ የተወሰኑ የፈጠራ ስራዎች advance ማድረግ አለባቸው። Advance አድርገው ወዴት? ወደ ገበያ መውጣት አለባቸው። ስለዚህ እኛ እጅግ በጣም የምንረካው በዚህ ኤግዚቢሽን ወይ ፓነል ውይይት አይደለም። ይሄ አንዱ ይሄ means ነው ወደዛ የሚያሻግረን። በጣም እንደ ክልል satisfied የምንሆነው አሁን እዚህ ከቀረቡ ፈጠራ ስራዎች ውስጥ ውስን የሆኑቱ የተመረጡቱ ወደ ገበያ እንዲገቡ ማድረግ።
ለሳይንስ ቴክኖሎጂና ፈጠራ ስራዎች መሰረቱ ትምህርት ቤቶች በመሆናቸው መምህራን ጠንክረው መስራት አለባቸው ያሉት የመርሃ ግብሩ የክብር እንግዳና የማዕከላዊ ኢትዮጵያ ክልል የመንግስት ዋና ተጠሪ ዶክተር ዲላ ሞቶሬ አሁን የታዩት የፈጠራ ስራዎች የሚበለጽጉበት ሂደት ላይ የክልሉ መንግስት ይሰራልም ብለዋል።
ዛሬ ያየናቸው ጉዳዮች በሙሉ locally የሀገሪቱ የአካባቢ ችግር ፈቺ ናቸው። ግን ያን scale up ማድረግ፣ ማሳደግ፣ መደገፍ የተባለው ጉዳይ ላይ research እና እነዚህ ፈጠራ ስራዎች በጣም ድጋፍ ይፈልጋል። የክልሉ መንግስት ለዚህ ለ incubation ኑ ለተለያዩ ጉዳዮች ብላችሁ ላነሳችሁት ተገቢን ጥናት አድርጎ ተቋማዊ ስርዓት ተዘርግቶ በምን አግባብ ነው ይሄ የአመራር ስርዓቱ፣ የተቋማዊ ስርዓት፣ የአሰራር ስርዓት በክልላችን ላይ ማሳደግ የምንችልበት ተብሎ የተነሳውን እሱን እንደ አንድ assignment እንወስዳለን።
በክልሉ በተዘጋጀው የሳይንስ ፈጠራና ቴክኖሎጂ አውደ ርዕይና ውድድር ላይ ከ100 እስከ 150 የተለያዩ የፈጠራና ቴክኖሎጂ ስራዎች የቀረቡ ሲሆን ለተሻሉ የፈጠራ ስራዎችም ሽልማት ተበርክቶላቸዋል። ሽልማቱም ሆነ አውደ ርዕዩ መዘጋጀቱ የተሻለ ስራን ለመስራት እንደሚያግዛቸው ያነጋገርናቸው ተሸላሚ ተማሪዎች ገልጸዋል።
ML እና AI ዎችን በመጠቀም እና የተለያዩ hardware እና software part ኦች አሉ። ፈሳሽ ማዳበሪያን በልክ ለእያንዳንዱ plant ኦች በመስጠት አገልግሎት ይሰጣል።
በጣም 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 ነው ደስ ያለኝ። Like just ስሜቴን እውነት መግለጽ አቅቶኛል።